አይ እኔም ደክሞኛል፣ እራትም አልበላሁም። እሺ ሳሚ።
ሙስሊም ከሆነ አየር ላይ
ሙስሊም ነህ ክርስቲያን?
እኔ ኦርቶዶክስ ነው።
Okay።
ኦርቶዶክስ ነው። Wow፣ በአንድ ነው በቃ አላደከምከንም ራሱ ማሻአላህ።
ጥቅስ መልስ ትችላለህ?
እሺ። ምን አልከኝ?
አሁን ለተባለው፣ አሁን ላወጣችሁት ጥቅስ ማለት
አይ ቆይ። በአንድ ጥቅስማ እናድርም። ቆይ አንዴ፣ በጣም ያንገበገበኝ ጥቅስ ነበር።
መልስ የሚሰጠኝ ክርስቲያን ስላልክ ነው።
መልስ ጥያቄ ልጠይቅህ፣ አንድ ጥያቄ ልጠይቅህ በአንድ ጥቅስ ብቻ ከምንቆይ።
አይ ለአሁኑ መልስ ማለት ስለ ዮናስ የተነገረው ትንቢት ቀድሞ የነበረ ትንቢት ነው።
ከሆነ
ለአሁኑ ክርስቶስ ለነበረበት ዘመን ያው የተነገረ አይደለም። ስለዚህ የሚጋጭ ነገር የለውም።
አንድ ረጋ በልና የማርቆስ ወንጌል መጀመሪያ አንብብልኝ። ልክፈት ካሜራ፣ አንብብልኝ።
በመንፈሱም እጅግ ቃተተና ይህ ትውልድ ስለምን ምልክት ይፈልጋል? እውነት እላችኋለሁ ለዚህ ትውልድ ምልክት አይሰጠውም አለ።
ከዛሳ?
ትቷቸውም እንደገና ወደ ታንኳይቱ ገብቶ ወደ ማዶ ሄደ ነው።
እሺ፣ እዚህ ጋር ልጠይቅህና ምልክት ይሰጣቸዋል ወይስ አይሰጣቸውም?
አይሰጣቸውም። ለቀደሙት ተነግሯቸዋል። በነ ዮናስ ጊዜ በቃ በአሳ አንበሪ ውስጥ 3 ቀን ስለዚህ ምልክት ለዚህ አሁን ክርስቶስ በነበረበት ዘመን ለነበረው ትውልድ አይሰጠውም።
ለዚህ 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 ትውልድ ምልክት
በቃ ቀድሞ ተነግሯቸዋል ማለት ነው።
አይሰጠውም። በቃ አመሰግናለሁ። ስለዚህ ምልክት የለም። ኢብሮ፣ ያኛውን ክፈትልኝ ደግሞ አንተ እኩል እንደዚህ እንፈታ። ማርቆስ ምዕራፍ 27 ላይ ያለው።
እሺ ልክፈትልህ።
የማይመች ከሆነ ከፍተዋለሁ፣ ችግር የለውም።
ኧረ ችግር የለውም። እሺ።
እንግዲህ ያ ጀማ ሰምታችኋል፣ ምልክት አይሰጣቸውም ብሏል። ከዛ በኋላ ይሄን እሱን ደግሞ አንብብልን አሁን የከፈተልህ።
አንብብ።
እሺ፣ በዚያም ጊዜ ጻፎችና ከፈሪሳውያን አንዳንዶቹ መለሱና መምህር ሆይ ከአንተ ምልክት እንድናይ እንወዳለን አሉ። እርሱ ግን መልሶ እንዲህ አላቸው፣ ክፉና አመንዝራ ትውልድ ምልክት ይሻል፣ ከነቢዩም ከዮናስ ምልክት በቀር ምልክት አይሰጥም። ታዲያ ከሁለቱ አንድ ተመሳሳይ ሀሳብ እኮ ነው።
እዚህ ጋር ቆምና እዚህ ጋር ምልክት አለ ወይስ የለም? አንዴ ረጋ በል። ምልክት አለ ወይስ የለም?
ምልክት እዚህ ጋር የለም።
አለ ወይስ የለም? የለም።
የለም።
ከነብዩ ከዮናስ በቀር
እዚህ ጋር ታዲያ የለም እኮ፣ ቀድሞ ተሰጥቷቸዋል።
ደግሜ ላሳይህ፣
በነቢዩ ዮናስ ጊዜ ተሰጥቷቸዋል።
ቆይ ቆይ፣ አንዴ አንዴ፣ ከነብዩ ከዮናስ ምልክት በቀር ያላል። ዮናስ ምልክት አለ ወይስ የለም? ዮናስ ምልክት ማለት ማለት ቆይ አንዴ፣ ዮናስ ምልክት ማለት ማለት ነው።
ቀድሞ የነበረ ነው።
ኢምራን፣ ቀድሞ የነበረ አይደለም። እዛው ላይ አንብበው፣ ቁጥር 40 ላይ ይኸው ምልክቱን እዛው ላይ ይነግራቸዋል። ዮናስ በዓሣ ነባሪ ሆድ ውስጥ 3 ቀንና 3 ሌሊት እንደነበረ እንዲሁም የሰው ልጅ በምድር ልብ ውስጥ 3 ቀንና 3 ሌሊት ይኖራል አለ። ኢየሱስ በ3 ቀንና 3 ሌሊት በምድር ልብ ውስጥ መኖሩ ራሱ ምልክት ነው ተብሎ የተባለው። የቅድሙ ጥቅስ ላይ ለዚህ ትውልድ ምልክት አይሰጠውም ነው የሚለው።
ለዛ ለዮናስ ዘመን የተሰጠ ነው። በአሁኑ ዘመን ብሎ ነው የተናገረው።
የሰው ልጅ ይላል። የሰው ልጅ የሰው ልጅ በምድር ላይ 3 ቀንና 3 ሌሊት መኖሩ ምንድን ነው? ምልክት አይደለም ነው?
እኮ እሱማ ትንቢቱ ተፈጸመ። ያኔማ እኮ
ነው አይደል? ምልክት ነው ወይስ አይደለም ነው የምልህ።
ምልክት ሳይሆን እሱ በቃ ትንቢቱ already ተፈጸመ እኮ።
ምልክት ነው። ከዮናስ ምልክት በቀር ምልክት አይሰጠውም አለ ለዚህ ትውልድ። ዮናስ የነበረው በዛ ዘመን ነው። ዮናስ የክርስቶስ ጥላ ሆኖ ዮናስ በዓሣ ነባሪ ሆድ 3 ቀንና 3 ሌሊት እንደነበረ በተመሳሳይም ኢየሱስ በምድር ልቡ 3 ቀንና 3 ሌሊት መኖሩ ያ ምልክት ነው ብሎ ነው ያስቀመጠው። ለዚህ ትውልድ ምልክት ተሰጥቶታል ወይስ አልተሰጠውም ነው የኢምራን ጥያቄ። ኢምራን ቀጥል።
ጀዛከላህ ኡስታዝ፣ በደንብ ገልጸዋል። አላህ ይጠብቅህ። አሁን ገባህ ሳሚ ሀሳቡ?
ይሄ እኮ ያን ያህል confuse የሚያደርግ ሀሳብ አይደለም። ግን አሁን ለምሳሌ በዓሣ አንበሪ ውስጥ የኖረው already በቃ ገባ ለዛ ዘመን ነው ሀሳቡ ገብቶሻል።
ለዛ ዘመን ማለት ለየትኛው ዘመን?
ማለት አሁን ክርስቶስ በነበረበት ዘመን ሌላ ትንቢት አይሰጣቸውም። በቃ ያ ትንቢት
ክርስቶስ በነበረበት ዘመን ምልክት ሰጥቶታል አልሰጣቸውም? 3 ቀን ራሱ መቆየቱ ምልክት ነው ወይስ አይደለም?
እሱ እኮ ያለፈውን የነገራቸው
ኢየሱስ 3 ቀን ምድር ውስጥ መሆኑ ምልክት ነው ወይስ አይደለም? 3 ቀን መሞቱ ነው አይደለም?
አሁን
አሉ እዚህ ጋር ዝም አትመልስልኝ። አይ እዚህ ጋር ዝም አትልም። እሺ ደግሜ ልጠይቅህ አንዴ በደንብ አድርገህ አዳምጠኝ። ኢየሱስ
ከዮናስ በቀር ሌላ ምልክት አይሰጥም ነው። ይሄንን እንደ መልእክት አድርጎ ይሄንን ነገራቸው። ሌላ ምልክት አይሰጣችሁም አላቸው።
ቆይ አንዴ፣ ምልክት ያለው ምኑ ነው? ምልክት ያለው ምኑ ነው?
ከዮናስ በቀር ማለት ነው።
የዮናስ ምልክት ምንድን ነው?
ያው በዓሣ አንበሪ ውስጥ ያው 3 ቀንና 3 ሌሊት የቆየውን ይመስለኛል።
እንዲሁም ቀጥላ እንዲሁም አለ፣ እንዲሁም የሰው ልጅ ምን ያደርጋል?
በቃ 3 ቀንና 3 ሌሊት ይኖራል አለ።
ስለዚህ ይሄ ምንድን ነው? ይሄ ለነሱ ምንድን ነው?
Already ይሄን እኮ ነገራቸው። ሌላ ግን
ይሄ ለነሱ ምንድን ነው? ቆይ አንዴ፣ ቆይ አንዴ፣ ይሄ ለነሱ ምንድን ነው?
እኮ ምልክትን ይሻሉ። ይሄ ምልክታቸው ነው። በቃ የዮናስ ምልክታቸው ነው። ሌላ ምልክት
ይሄ አሁን መጣህ። ምልክታቸው ይሄ ነው። አይዋ ይሄ አይደለ ምልክቱ።
አለቀ እኮ
ቆይ አንዴ፣ ይሄን ያልኩህ አሁን ተባረክ፣ አሁን መተህልኛል። ይሄን ያልኩህ አየህ አይደለ? ምልክቱ ይሄ ነው። ምልክቱ ምንድን ነው? ኢየሱስ 3 ቀን ምድር ውስጥ ገብቶ ይኖራል። አየህ አይደለ? እዚህ ጋር ምልክት አለ አላቸው። አንተ ራሱ ምልክት እንዳለ አሁን አዎ ምልክት ነው ብለኸኛል። እንደምናውቀው ዮናስ ቆይ አንዴ ረጋ ዮናስ እንደምናውቀው 3 ቀን ቆይ አንዴ ለበጋፋ አታዳምጠኝ።
ሌላ ሀሳብ አንተ እስቲ በእናትህ ይሄ እኮ ብዙም የማይደፋ ምት ነው።
ዮናስ 3 ቀን ያክል አሳው ሆድ ውስጥ ነበረ። ይሄን እንግዲህ አይሁዳውያን ስለ ኢየሱስ እንደሆነ አያውቁም። ግን ኢየሱስ ምን አላቸው? ዮናስ 3 ቀን እንደቆየ ሁሉ እኔም ቆያለሁኝ አላቸው። Okay። ግን ጥያቄያችን ምንድን የማርቆስ ወንጌል ለምን የሚል ቃል አለ? ክፈተው ማይብሮ የማርቆስ ወንጌል ምዕራፍ 8 ላይ ያለው እዛ ሄደው ምልክት የለም ይላል። ስለዚህ ተጋጨ ነው ሙግታችን። እዛ ላይ ጭራሹ ምልክት የለም ይላል። አሁን ላይ ደግሞ አንድ ምልክት ደግሞ ምንድነው?
ከዮናስ በቀር ሌላ ምልክት አይሰጣችሁም ነው ያለው። ምንም እኮ አያጋጭም ይሄ።
Brother
ሌላ ምልክት ቢነግራቸው ነው እኮ።
ከዚህ በላይ ቆይ አንድ ኢብሮ የማርቆስ ወንጌል ድጋሚ ተመለስ።
ማቴዎስ ማለት ነው።
አይ ማርቆስ 8:12።
እዛ ላይ ነው ያለሁት።
አንድ አይነት ነው። እሺ አንብበው አንዲ ሳሚ።
ይሄ ቅድም ያነበብኩት ነው።
ደግመህ አንብበው እንዲገባ። ዝም አትበላ እንዴ።
እኮ አጠበበዋ።
አላነበብከውም። እሺ ደግመህ አንብበው።
ትውልድ ስለምን ምልክት ይፈልጋል? እውነት እላችኋለሁ ለዚህ ትውልድ ምልክት አይሰጠውም አለ።
አራት ነጥብ። ምልክት አለ የለም?
ሰውን አይሰጠውም ነው፣ ልዩነት አለው።
እኮ ምልክት
አይሰጠውም ማለት ነው። አይሰጠውም አይሰጠውም ነው የሚለው።
ኡስታዝ ከተመቸ
እንደተሰጠው ደግሞ ያሳያል። ዮሐንስ ወንጌል 12:37 ላይ ነገር ግን ይህን ያህል ምልክት በፊታቸው ቢያደርግና ቢሰጣቸውም እነሱ ግን አላመኑበትም ይላል። አሁን ጥያቄ ከማርቆስ ወንጌል አንጻር ለዚህ ትውልድ ምልክት አይሰጠውም ነው ያለው። ነገር ግን ዮሐንስ ወንጌል 12:37 ላይ ደግሞ ኢየሱስ ይህን ያህል ብዙ ምልክቶችን እንዳደረገ ይናገራል። የትኛው ነው ትክክል? ለዚህ ትውልድ ምልክት አልተሰጠውም ወይስ ተሰጥቶታል?
እኔ ላስረዳ
ትችላለህ።
አሁን የለ እዛ ጋር ይህንን ሐሳብ ነው እዛ ጋር ያጠናከረው። ከዮናስ በቀር ሌላ ምልክት አይሰጣችሁም ብሎ በቃ አስረዳቸው። ያ ምልክት ይሆናችሁ እንጂ ሌላ ምልክት ለዚህ ትውልድ አይሰጠውም
አይልም፣ አይልም። ጥቅሱ ላይ እንደዛ አይልም፣ እንደዛ አይልም፣
እኔ ያንን
እንደዛ አይልም። አንደኛ ከዮናስ በቀር ይላል። እዚህ ጋር ግን ብዙ ምልክት አድርጎላቸው ነበረ እና አላዛርን ማስነሳቱ ራሱ ምልክት ነው አይደል እንዴ? እና አላዛርን ከሞት ማስነሳቱ
በቀር ከዮናስ በቀር ባይልም እሺ፣ ሌላ ምልክት አይሰጥም አይልም እዛ ጋር።
እዛ ምንም አይሰጥም ካለ ምንም አይሰጥም ነው። አንድ እሱን ያዝልኝ። ማቴዎስ ወንጌል ላይ ደግሞ ባለው ከዮናስ በስተቀር ነው ተብሏል። ከዮናስ በስተቀር ነው በቀር የሚል ነገር አለ። ዮሐንስ ወንጌል 12:37 ላይ ደግሞ ብዙ ምልክትን አድርጎ ያ ያደረገው ምልክት አላመኑበትም ነው የሚለው። የትኛው ነው ትክክል? ሶስቱም ግጭት ነው። የመጀመሪያው ለዚህ ትውልድ ምንም ምልክት አይደረግም የሚለው አንድ፣ አይሰጥም የሚለው አንድ፣ ሁለተኛ ማቴዎስ ወንጌል ላይ ደግሞ ከዮናስ በቀር ማለቱ ሁለት፣ ሶስተኛና የመጨረሻው ደግሞ ዮሐንስ ወንጌል ምዕራፍ 12 ቁጥር 37 ላይ ባለው ጥቅስ መሰረት ብዙ ምልክትን አድርጎ እንዳላመኑበት መናገሩ የትኛው ነው? ኢየሱስ ምልክትን አድርጓል ወይስ አላደረገም? አላደረገም የሚለውን የማርቆስን ዘገባ እንቀበል ወይስ በቀር ብሎ በ exceptional በ adverb ወይም ደግሞ በግስ ጥፍንግ አድርጎ ያስቀመጠውን የማቴዎስን ወንጌል እንቀበል ወይስ የዮሐንስ ወንጌል 12:37 ላይ ያለውን እንቀበል? የቱ ነው ትክክል?
የተደጋገፈ ሐሳብ ነው። የተቃራኒ ነገር ነው አይታየኝም።
በቀር ይላል፣ በቀር ይላል። ከአንተ በቀር ማንም አያወራም ከተባለ ሌላ ያወራል ማለት ነው እንዴ? በቀር የሚለው ነገር ምን ማለት ነው? ከኔ በቀር ሌላ አምላክ የለም ሲል ዘጸአት ከኔ በቀር ሌላ አምላክ የለም ሲል ዘጸአት 20 ቁጥር 4 ላይ ምን ሌላ አምላክ አለ ማለት ነው?
የዮናስ ታሪክ ማለት ወደፊት የሚፈጠር ሐሳብ ወደፊት የሚፈጠር ቢሆን ኖሮ እሺ፣ ግን ያለፈ ታሪክ ስለሆነ
ስለ ባለፈ ታሪክ አይደለም የሚናገረው ወንድማችን፣ የሚናገረው አይደለም። የዮናስ ምልክቱ አዎ ለዚህ ትውልድ ነው የተሰጠው። ለዚህ ትውልድ ተብሎ የተባለው ለዚህ ትውልድ የተሰጠው ምልክት ምንድነው? ዮናስ በዓሣ ነባሪ ሆድ ውስጥ 3 ቀንና 3 ሌሊት እንደነበረ የሰው ልጅም በምድር ልብ ውስጥ 3 ቀንና 3 ሌሊት ይኖራል ይላል አይደለ?
ግልጽ እኮ ነው።
ችግር የለውም፣ ግልጽ ነው። እሺ ችግር የለውም፣ አልጫንህም ብዙ ማለት 3 ቀንና 3 ሌሊት በምድር ልብ ውስጥ ይኖራል ነው አይደል የሚለው?
አዎ።
የምድር ልብ ውስጥ መቃብር ነው አይደል?
ልክ ነው።
Okay እሺ። መቃብር መቼ ነው የገባው ኢየሱስ?
እንግዲህ ካልተሳሳትኩ ያው ዓርብ ይመስለኛል።
ዓርብ ስንት ሰዓት ላይ?
ምናልባት ዓርብ እንግዲህ ስቅለቱ 9 ሰዓት ነው።
9 ሰዓት አለ መቃብር የገባው ነው የምልህ። መቃብር የገባው የተሰቀለበትን አልጠየቅኩም። አዎ ፀሐይ በጠለቀች ጊዜ ነው አይደል? አዎ ፀሐይ በጠለቀች ጊዜ አይደል? ፀሐይ ስትጠልቅ ነው አይደል? በመሸ ጊዜ ነው የሚለው። ፀሐይ በጠለቀች ጊዜ ወደ መቃብር አስገቡት። በአይሁዳኖች አቆጣጠር የሚቆጠረው ፀሐይ ከጠለቀች በኋላ ነው የሚቆጥሩት ቀንን።
እሺ።
ስለዚህ ማታ ላይ ከሆነ ከምሽት ከሆነ የሚቆጥሩት አርብ ከሆነ ወደ ቅዳሜ ነው የሚሄደው። አርብ ማታ ላይ ምሽቱ ራሱ ቅዳሜን ይጀምራል። ከሌሊት ነው እነሱ የሚጀምሩት። ልክ ነኝ?
ከ9 ሰዓት ጀምሮ ማለት ነው።
አይደለም፣ ከ9 ሰዓት አይደለም የሚቆጥሩት። አይሁዶች የሚቆጥሩት ከምሽት ነው። ታስታውስ ነው። ኒሳን 14 ማየት ትችላለህ። ዘጸአት 12 ላይ ከምሽት በሆነ ጊዜ ቀኑን ይጀምራሉ። አሁን በኢትዮጵያ የሚቆጠረው ከሌሊቱ 6 ሰዓት ነው፣ ወይም እንደ አውሮፓውያኖች ማለት ነው። ግን አይሁዶች ቀን ሲቆጥሩ ከምሽቱ ነው የሚጀምረው። አይተህ ከሆነ ዘፍጥረት ላይም መሸም ነጋም ነው የሚለው። መጀመሪያ ሌሊት ይቀድማል፣ ከዛ በኋላ ቀን ይመጣል። መዓልትና ሌሊት ነው። አሁን ኢየሱስ የቅዳሜ ሌሊት ይጀምርና መዓልቱን ትቆጥረዋለህ። አንድ ቀን አንድ ሌሊት ታገኛለህ። ከዛ በኋላ ደግሞ እንደገና ደግሞ እሑድ አለ፣ የእሑድ መዓልት አለ፣ ሌሊት አለ። ኢየሱስ የተነሳው ሌሊት ነው። ገብቷል። ሁለት ሌሊት አንድ መዓልት ማለት ነው ያለው። 3 ቀንና 3 ሌሊት ነው ያለው። ሶስት መዓልትና ሶስት ሌሊት ነው ያለው ኢየሱስ። ኢየሱስ በመቃብሩ 3 ሌሊት 3 ቀንና 3 ሌሊት ቆይቷል።
አሁን ይኸውልህ አንተ ነህ እንደዚህ detail ውስጥ የገባው እንጂ ኢየሱስ ክርስቶስ ዓርብ ተቀበረ፣ በሶስተኛው ቀን ተነሳ። በቃ ይሄ እኮ አለ።
No፣ በመቃብር ነው፣ በምድር ልብ ውስጥ ነው የሚለው። በመቃብር
በየሰዓት በየ fraction
በምድር ልብ ውስጥ ነው የሚለው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 4 ላይም ኢየሱስ ክርስቶስ ስለ ኃጢአታችን ሞተ ተቀበረ ካለ በኋላ በሶስተኛው ቀን ምን አለ ይላል? ተነሳ ይላል። ከተቀበረ በኋላ በሶስተኛው ቀን ነው። ስለዚህ ከመቃብሩ ነው የሚጀመረው እንጂ ከተሰቀለበት አይደለም የሚቆጠረው። አንተ ከመቃብሩ ነው እንጂ መቁጠር ያለብህ ከተሰቀለበት አይደለም። ማን ቁጠር አለ? ኢየሱስ ያለው በምድር ልብ ውስጥ ነው ያለው። የሚቆየው duration ኑ አይልማ፣ አርብ አይልማ። አርብ ምን ታሳቢና ዋቢ አድርገህ ጀመርከው? Starting point ኡ
በቃ አርብ ዕለት ነው የተቀበረው። ሌሊት ሆነ ጠዋት ሆነ
አርብ ዕለት አልተቀበረም። አርብ አልተቀበረም። ምሽት ላይ ነው የተቀበረው። በመሸ ጊዜ ነው የሚለው። እና አርማቲያስ
አርብም ምሽትም ሆነ
አርብ አይደለም፣ ለቅዳሜ ሲጀምር ነው፣ ማታ ነው፣ ምሽት ነው። ምሽቱ ደግሞ የቅዳሜ ነው የሚጀምረው።
ሌሊት በኋላ ከሆነ ወደ ቅዳሜ የሚቆጠረው እንጂ እንዴት አድርገህ ነው?
አንተ starting የቱ ጋር ነው? የቱ ጋር ባይሁዳኖች አቆጣጠር አምጣ። እንደዛ የሚባል ነገር የለም ሳሚዬ፣ ችግር የለውም። አንተ ካላጠናው እዚህ ዙሪያ ላይ ያው detail የሚፈልግ ነገር ነው። በመቃብር ነው፣ በሰው ልብ ነው የሚለው እኮ፣ በሰው ልብ ነው የሚለው።
መማር ነው እንጂ ሰዓት ሊያስተምረን አልመጣም።
በምድር ልብ ውስጥ 3 ቀንና 3 ሌሊት ይቆያል አለ። አሁን starting point ኡ የሚጀምረው በምድር ልብ ውስጥ ከነበረ ከምድር ልብ ውስጥ ቁጠረው። አንደኛ ቆሮንቶስ 15:3 ላይም እንደዛ ነው የሚለው። ክርስቶስ ስለ ኃጢአታችን ሞተ ተቀበረ አለ። ከተቀበረ በኋላ በሶስተኛው ቀን ተነሳ ነው የሚለው። ከተቀበረ በኋላ ነው የሚቆጠረው።
ሰከንድ ከሄድክበት ልክ ነህ አንተ፣ አልተሳሳትክም። ግን እኛ አማኞች ደግሞ እንደዛ አንቀበል። እኛ የምናስበው ቅዳሜ፣ አርብንና እሑድ 3 ቀን ብለን ነው የምንይዘው።
አይ እሱ አይልማ። በ3 ቀንና 3 ሌሊት ነው ያለው። ሶስት መዓልትና ሶስት ሌሊት ነው ያለው። አይ አይተህ ከሆነ ቀን የሚለው ነገር ሁለት ነገር ያቅፋል። የብርሃኑ ክፍል መዓልት ይባላል። በየሌሊት እንትን የጨለማው ክፍል አይ አይታይም አይደለም። መቃብር ውስጥ ነው ያለው። 3 ቀን 3 ሌሊት ምልክት ነው። ምልክት ነው የተሰጠው። እንግዲህ ይሄን የመሰለ ምልክት ተሰጥቶ እሺ እንደፈለክ ሰሚዬ፣ እኔ ችግር የለብኝም። ምክንያቱም እኔ አሁን አንተን ላደክም ሳይሆን በትክክል ከሄድን በምድር ልብ ውስጥ ነው የሚጀምረው ምልክቱ። በምድር ልብ ውስጥ ካለ ከመቃብር ነው የሚጀምረው። አንተ ከተሰቀለበት ቁጥር የሚል አብዛኛውን ህዝበ ክርስትናው እንደዛ ነው የሚቆጥረው። ከተሰቀለበት ይቆጥራል፣ ከተያዘበት ይቆጥራል። ማን ቁጠሩ አላችሁ? ማን ጀምሮ አላችሁ? መጽሐፉ የሚለው ከተቀበረበት ነው። ክርስቶስ ለኃጢአታችን ሞተ፣ ተቀበረ። መጽሐፍ እንደሚለው በሶስተኛው ቀን ተነሳ አለ። ከተቀበረ በኋላ በሶስተኛው ቀን ነው የሚለው። 3 ቀንና 3 ሌሊት ከሆነ ሰኞ ነው የሚሆነው። ኢየሱስ ደግሞ ማርቆስ ወንጌል ምዕራፍ 16 ቁጥር 1 ላይ በሳምንቱ ፊተኛው ቀን ገና ማለዳ በጨለማ ሆኖ ሳለ መግደላዊት ማርያም ወደ መቃብሩ መጣች ይላል። ከዛስ ኢየሱስ አልተገኘም፣ የለም። ምን ብሏል? ተነስቷል ተባለ። መቼ ነው የተነሳው? ሁለት ሌሊትና አንድ መዓልት ነው። 3 ቀንና 3 ሌሊት አይሞላም። ስለዚህ ማን ነው የዋሸው? ኢየሱስ ነው የዋሸው ወይ ጸሐፊዎቹ ናቸው የዋሹት?
አይ እግዚአብሔር እኮ መድኃኒዓለም ኢየሱስ ክርስቶስ ለስም አስጠራሩ ምስጋና ይግባውና እሱ ሰዓት አቆጣጠር ሊያስተምረን ሳይሆን የማዳኑን ኃይል ነው እዚህ ጋር መረዳት ያለብን እንጂ የቀን ጉዳይ እኮ ብዙ አያሳስብም። ግን እግዚአብሔር
3 ቀንና 3 ሌሊት ብሎ እሱ ምልክት ሰጥቶ
አይ በቃ እሱ
እሺ፣ ኢየሱስ የተነሳው በስንተኛው ቀን ነው? እሺ ቶ
በሶስተኛው ቀን።
በሶስተኛው ቀን ነው ወይስ ከሶስት ቀን በኋላ?
ዓርብ ተሰቀለ፣ እሁድ ተነሳ። እኔ ስለ ሰዓቱና ስለ ደቂቃው ብዙም አላስብም።
No፣ አይ ያልኩት መቼ ነው? መቼ ነው? መቼ በሶስተኛው ቀን የተነሳው ኢየሱስ ወይስ በሶስተኛው ቀን ከሶስት ቀን በኋላ? እሺ አውጣለት እስቲ ማቴዎስ ወንጌል ምዕራፍ 17 ቁጥር 23፣ 17 23።
ያው ኡስታዝ ላንብበው ወይስ?
አንብበው አንብበው፣ ምን ይላል?
በሶስተኛውም ቀን ይነሳ ዘንድ አላቸው። በሶስተኛውም ቀን
ያዙልኝ። በሶስተኛ ቀን አንድ ያስምርልኝ ኤብሮ። በሶስተኛው ቀን ማለት አንደኛ ቀን፣ ሁለተኛ ቀን፣ በሶስተኛ ቀን ማለት ነው።
አዎ በሶስተኛ።
ከዛ ማርቆስ 8:31 ላይ ያውጣልኝ።
እሺ አንዴ በደንብ ላሳያቸው። በሶስተኛው ቀን ያው እሺ እዛኛው ላይ ስንት አልከኝ ኡስታዝ?
ማርቆስ 8:31።
8:31። እሺ፣ የሰው ልጅ ብዙ መከራ ሊቀበል ከሽማግሌዎችም ከካህናትም አለቆች ከጻፎችም ሊጣል ሊገደልም ከሶስት ቀንም በኋላ።
እሺ ሳሚ፣ ልዩነት በሶስተኛው ቀንና ከሶስት ቀን በኋላ፣ በሶስተኛው ቀን ማለትና ከሶስት ቀን በኋላ ማለት ልዩነቱ ምንድነው?
ያው ነው፣ ልዩነት የለውም።
ኧረ ሳሚ፣ ኧረ ሳሚ፣ እሺ ችግር የለውም። እኔ አሁን ለምሳሌ ልጠይቅህ፣ ዛሬ ተገናኘን እናንተ በሶስተኛው ቀን እመጣለሁ ካልኩኝ ዛሬ ቀኑ ስንት ነው? አሁን በእናንተ በኢትዮጵያ ስንት ነው? ምንድን ነው?
በሶስተኛው ቀን የምመጣው እሑድ ነው የምመጣው።
ዓርብ ነው። እሑድ ነው የምመጣው። ከሶስት ቀን በኋላ ካልኩስ እሑድን ይጨምራል? ኧረ ሳሚ፣ ኧረ አማርኛ በኋላ የሚል preposition እያለ፣ ኧረ ሳሚ።
በደንብ ነው። እውነት።
ኧረ ሳሚ፣ ኧረ ሳሚ፣ ኧረ በኋላ የሚል preposition እያለ በኋላ የሚል after 3 day ማለት አራተኛ ቀን ማለት ነው። 3 ቀን አያካትትም። ከ3 ቀን በኋላ እመጣለሁ ካልኩ እሑድን አያካትትም። ምክንያቱም እሑድ ሶስተኛው ቀን ነው። አርብ፣ ቅዳሜ፣ እሁድ ሶስተኛው ቀን ነው። በሶስተኛው ቀን ይነሳል። ያረዳድ አይደለም እኮ preposition ነው የያዘው። በሶስተኛው ቀን ማለትና ከሶስት ቀን በኋላ ማለት በይዘትም ሆነ በአይነት በመንስኤም ሆነ በውጤት ሁለት የተለያዩ ለየቅል የሆኑ preposition ናቸው፣ መስተዋድዶች ናቸው።
እሺ አሁን ወደ እኔ ጥያቄ እንግባ። አንድ ጥያቄ ነበረኝ።
እሺ ትችላለህ፣ ትችላለህ። አስተናግደው ኤብሮ።
እሺ ኡስታዝ።
ቁርአን ማለት
ቆይ ቆይ አንዴ ሳሚዬ፣ ያው ድካም ላይ ስለሆንኩኝ ኢንሻአላህ የመጨረሻ ነው የምናደርገው። ዛሬ ደክሞ እሺ አይ ትጠይቃለህ፣ አንተማ ትጠይቃለህ፣ አስርም ትጠይቃለህ።
እኮ አንድ ጥያቄ።
አንተ ያንተ ነው የመጨረሻ የምናደርገው። ቀጥል።
እሺ የኔ ጥያቄ በቁርአን ማለት አላህ ህዝቦቹን እንደሚወድ እስቲ ጥቅስ አለ፣ ግልጽ የሆነ ጥቅስ ማለት በቁርአን የተጻፈ ቁርአናዊ የሆነ መልስ ማለት።
እንዴት ህዝቦቹን እንደሚወድ ምን ማለት
አለ ወይ ጥያቄ በጥቅስ ማለት?
እሺ ቆይ አንዴ።
አሁን እኛ
ቃል ልነግረው እችላለሁ። ታታታ አድርግለት።
እግዚአብሔር
ኧረ አድርግለት ኡስታዝ፣ እኔም አወጣለታለሁ። ቀጥል።
አዎ ይኸው ያዝ ያዝ። ለምሳሌ አላህ በቁርአን ውስጥ the living one ተብሏል። ራሱ
በመጽሐፍ እንዴት አሳየኝ ነው?
እናሳያለን፣ እናወጣለን። አንዱን ትመርጥና ትመጣለህ። ግን ህዝቡ ስለሚያዳምጥ ጥሩ ነገር ስለሆነ ማለት ነው። በሱረቱ ሁድ ምዕራፍ 11 ቁጥር 90 ላይ ጌታዬ አዛኝና ወዳድ ነው ይላል። ወዳድ የሚለው የአረብኛው ቃል አልወዱድ ነው የሚለው የሚጠቀመው። አልወዱድ ማለት አፍቃሪ ማለት ነው። The living one ማለት ነው። አሁን እነማንን ነው የሚያፈቅረው ሲባል ህዝቦቹን ያፈቅራሉ። ያው ሱረቱ በቀራ ምዕራፍ 2 ቁጥር 222 ላይ አላህ ከኃጢአት ተመላሾችን ይወዳል። ሱረቱ አልኢምራን ምዕራፍ 3 ቁጥር 146 ላይ አላህ ትዕግስተኞችን ይወዳል። ሱረቱ ተውባ ምዕራፍ 9 ቁጥር 7 ላይ አላህ ጥንቁቆችን ይወዳል። ሱረቱ ማይዳ ምዕራፍ 5 ቁጥር 159 ላይ አላህ በእርሱ ላይ ተመኪዎችን ይወዳል። ሱረቱ ማይዳ ምዕራፍ 5 ቁጥር 93 ላይ አላህ በጎ ሰሪዎችን ይወዳል። ሱረቱ ሙምተሂና ምዕራፍ 60 ቁጥር 8 ላይ አላህ ትክክለኞችን ይወዳል። ሱረቱ ተውባ ምዕራፍ 9 ቁጥር 108 ላይ አላህ ተጠራሪዎችን ይወዳል። የትኛውን እናውጣለን? ከሰማው የትኛውን እናውጣለን?
አይ አንተ ደስ ያለህ በቃ።
ሱረቱ በቀራ ምዕራፍ 2 ቁጥር 222 ላይ ያወጣልህ። ዝናብ ስለሆነ ነው ኤብሮ አንተ አውራ ያልኩህ።
አብሽር አብሽር ኡስታዝ። እሺ 222። እሺ okay 222 ነው ያልከኝ ኡስታዝ?
በቀራ ምዕራፍ 2 ቁጥር 222።
ምዕራፍ 2 ቁጥር 222 ويسألونك عن المحيض قل هو أذى فاعتزلوا النساء في المحيض ولا تقربوهن حتى يطهرن። ምን ይላል መጨረሻ ላይ? ያው እዚህ ጋር ምን ይላል ተመልከት። ይታያል። Okay blur አድርጓል መሰለኝ። ቆይ አንዴ እንደዚህ ላድርገው። አንዴ እዚህ ምን እንደሆነ እሺ በቃ እንደዚህ ላሳይ። 102 ላይ ገባ። لا إله إلا الله።
እኔ ላውጣልህ።
አይ አወጣለሁ፣ ችግር የለውም። Application ለውጭ እኮ ነው ችግር የሆነብኝ። እሺ በቃ ያኛውን ላውጣ ጥሩ ያለ ነው። ይቅርታ ይሄንን አትባርክ። በአንድ ጥቅስ የሁሉ ጥቅስ ኡስታዝ ጠቅሶ እሺ ይኸውልህ አላህ አለ አየው ወዳጄ ሳሚ አየህ አላህ አለ ከኃጢአት ተመላሾችን ይወዳል አለ። አየው ከኃጢአት ተመላሾችን ይወዳል። እሺ ሌላም ይውጣ ይቀጥል ኡስታዝ።
መጀመሪያ ይኸውና በዚህ ላይ አስተያየት ካለው ይስጥ እሱ ሳሚያችን
አለ። ሳሚ አስተያየት ካለ ስጠንና ህዝቦቹን እንደሚወድ ያው ግልጽ መረጃ ነው። ይወዳል አለ። ተመላሾችን ይወዳል አለ። አየህ
ምናልባት ሱረቱ ማይዳ ምዕራፍ 5 ቁጥር 93ን ስጠውና
እሺ
ሌላ ብጨምርልህ ደስ ይለኛል። እንደዚህ በተናጠል ሳይሆን በቃ አላህ ህዝቡን እንደሚወድ አሁን እኛ አምላክ እግዚአብሔር በምህረቱ ብዛት የተነሳ አንድያ ልጁን አሳልፎ እስከ መስጠት ደርሷልና።
እኮ ሰይጣን
ኃጢአተኞችን ይወዳል እንዴ? ቆይ ሰይጣን ኃጢአተኞችን ይወዳል ሳሚዬ? እግዚአብሔር
እግዚአብሔር
ኃጢአተኞችን ይወዳል
ባለመድኃኒትን የሚፈልጉት ህመምተኞች ናቸው ይላል ኢየሱስ ክርስቶስ።
እኮ ኃጢአተኞችን ይወዳል ወይስ አይወድም ነው ጥያቄው።
ግልጽ ነው።
ይወዳል።
Obviously።
Okay፣ መጽሐፈ ምሳሌ ምዕራፍ 6 ቁጥር 16 ላይ ያውጣለት።
እሺ።
መጽሐፈ ምሳሌ ምዕራፍ 6 ቁጥር 16።
ምሳሌ ምዕራፍ 6 ነው ያልከኝ?
ምዕራፍ 6 ቁጥር 16። ምዕራፍ 6 ቁጥር 16።
ይኸው ኡስታዝ፣ እግዚአብሔር የሚጠላቸው ስድስት ነገሮች ናቸው። ሰባትንም ማለት ነፍሱን
አጥብቃ ትጸየፈዋል። ከመጥላትም አልፎ የሚጸየፈው ነገር ነው። ሰባተኛው ምንድን ናቸው እነዚህ ሰባት ነገሮች? ቆይ ቆይ አጨረስን። ቆይ አንዴ እኮ አንዴ ቆይ አንዴ ተረጋጋት። አንደኛ የመጀመሪያው ትዕቢተኛ ዓይን ነው። ሁለተኛ ሐሰተኛ ምላስ ነው። ሶስተኛ ንጹህ ደም የምታፈስ እጅ ነው። አራተኛ ክፉ ሐሳብ የሚያበቅል ልብ ነው። አምስተኛ ወደ ክፉ የምትሮጥ እግር ናት። ስድስተኛው በሐሰት የሚናገር ሐሰተኛ ምስክር አለ። ሐሰተኛ ምስክር ሰውየው ነው ኃጢአተኛ ነው ወይስ አይደለም? እዚህ ጋር ሐሰተኛ ምስክር የተባለው ሰውየው ነው ወይስ አይደለም?
ታዲያ ሰውየው ነው አሁን።
ታዲያ አይጠላውም እንዴ? ለምን አይጠላውም? በስራው አይጠላውም ሰውየውን እግዚአብሔር?
ታዲያ ወደዋለሁ መቻለ
ይገባል ማለት ነው። Okay፣ በዚህ እንትን እንበልና I think ሰላም አለይኩም ኢምሮ፣ እንዴት ነህ?
አለይኩም ሰላም ወራህመቱላህ። እንዴት ነህ ኢብሮ? ሳሂብ ሰላም ነው?
አልሐምዱሊላህ ደህና ነኝ። ሁሉ ሰላም?
አልሐምዱሊላህ።
አለን አለን። እስቲ አንድ ሰው እናናገርና ሰላም ልበል ብዬ ነው መጀመሪያ።
ከዛ ገራሚ የሆነ point ግን ጨርስላችሁ።
እሺ እንደዛ እናድርግ። እሺ ኢንሻአላህ። ቆይ መጀመሪያ እዚህ ጋር ሁለት ታላላቅ ሰዎች አሉ። ኢንሻአላህ እዚህ ቤቴ ላይ ማለች፣ እዛ ጋር እሙኪ ያለች ሰላም እንበላቸውና ሰላምታ እናቅርብና አቡኪ እንደዛ እናደርጋለን። እሺ እሙ ሰላም ብያለሁ። እንዴት ነሽ?
ነው እንዴት ናችሁ? ሰላም ነው?
ሁሉ ሰላም፣ ደህና ነሽ?
እግዚአብሔር ይመስገን። እንዴት ናችሁ?
አልሐምዱሊላህ።
እሺ እንዴት ነው?
አፏን አንዴ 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 ቆይ ልግባ በመሀል ማለት ጥያቄ ይቀበላሉ?
እነማ? ኧረ አይደሉም። ኧረ እንደዛ አይደሉም። ቆይ ተዋቸው።
No, ጥያቄ ስልህ አስተማሪ ጥያቄ ነው፣ እንዲኬድበት ስለፈለኩኝ ነው።
ጨርሰዋል። ጥያቄ የላቸውም ምንም።
እኔ የማነሳው point አለ። ከዛ እዛ ላይ አንድ ነገር የምናየው ስለፈለኩኝ ነው።
ሂድ ሂድ፣ እሺ ሂድ።
እና ታዩና ያው ምናልባት አግባቦት የለውም ብለሽ ካሰብሽ፣ ቦታውና ሁኔታው አይደለም ብለሽ ካሰብሽ ጥያቄውን deliberate ማድረግ ትችላለሽ። ችግር የለውም። ሙኪያ፣ በ Bible ላይ እንደምናውቀው substitution theory አለ። Substitution theory ማለት ምን ማለት ነው? አብርሃም ይስሐቅን ሲሰዋ ያ የመሰዋቱ theory ከኢየሱስ ክርስቶስ መስዋዕትነት ጋር የተገናኘ ነው ተብሎ ይታሰባል። ያ substitution theory ተብሎ ይታሰባልና የምጠይቅሽ ጥያቄ ምንድን ነው? ቃል ኪዳን በሚባለው ዙሪያ አምላክ ከእስራኤል ዘር ጋ ነው ቃል የተጋባው፣ ከኢስሐቅ ዘር ጋ ነው። ከዛ ያዕቆብ፣ ከዛ ይሁዳ እያለ ሲወርድ ሲዋረድ መጣ እንጂ ከእስማኤል ዘር ጋር ቃል አልተጋባም የሚል እሳቦት አለ በክርስትና ማህበረሰብ ማለት ነው። እና አንቺም ልጠይቅሽ የፈለ by the way ቁልፍ ስለሆነ ነው፣ ለአጠቃላይ ለትንቢቶች ምናምን ቁልፍ ስለሆነ ነው። እስማኤል የትንቢት ልጅ ከሆነ ወይ ደግሞ ቃል ኪዳን የተገባለት ልጅ መሆኑ አሁን ያለሽ የክርስትና view የሚቀይረው ነገር አለ ወይስ የለም? ሀሳብሽን ብቻ። ለምሳሌ የመስዋዕቱ ልጅ ቢሆንስ? ኢስማኤል የመስዋዕቱ ልጅ ቢሆን?
አይቀይረውም ለኔ።
ኢስማኤል የመስዋዕቱ ልጅ ቢሆን?
አዎ ብዬ አስባለሁ።
Okay፣ በቃ ችግር የለውም። ይሄን point ብቻ ልስማ ብዬ ነው። ኢብሮ ቀጥሎ።
Okay፣ እሺ።
ሌላ ጊዜ በሰፊው እንመለከተዋለን ሀሳቡን።
እሺ እሙኪያ፣ ምን ቀረሽ? ያስገደደሽ ሰው አለ?
አይ፣ እየተማርኩ ነው።
የተማርሽ ነዋ። ተማሪ እሺ፣ ችግር የለውም። ጥያቄ አለሽ?
የለኝም። ሰሞኑን እመጣለሁ በጥያቄ፣ እየሰበሰብኳቸው ነው።
ሰብስቢ፣ ችግር የለውም። እሺ ቤቲስ? እሺ ቤቲን ደግሞ እናናግራት፣ ከዛ ተራ በተራ እንቀጥላለን። ቤቲ፣ ቤተልሔም፣ ቤተልሔም የለችም መሰለኝ። ወለካሉ በቃ የለችም መሰለኝ። እሺ ሌላ ክርስቲያን እያስገባን አቡኪ የምትሄድበት ነገር ካለ፣ ኢምሩም ሀሳብ ካለ መቀጠል ትችላለህ። ኢምራን፣ ሀሳብ ካለ መቀጠል ትችላለህ። እሺ።
የለም ኢንሻአላህ። ክርስቲያን ካለ አለሁኝ። ጥያቄ ያለው ካለ መግባት ይችላል። እሙኪያም ጥያቄዎች ካሉሽ ጠይቂ። እንዲሁም ደግሞ ስለ ክርስትና ማወቅ የምትፈልጊው ርዕስ ካለ መወያየት እንችላለን። የወሮ ቀጣይ ቤቱን ምራው። ሀሳብ ካለ ጨምር።
እሺ ኢንሻአላህ። በአጭሩ ምንድነው እያልናችሁ ያለነው ክርስቲያኖች፣ በመጀመሪያ ደረጃ ወደ አንድ አምላክ ነው ጥሪ እያቀረብን ያለነው ማለት ነው እኛ፣ እና አንድ አምላክን ተቀበሉ ነው በቃ፣ ሌላ ነገር የለም። እኛ ትድናላችሁ እያለን ነው። ስለዚህ ይህን አንድ አምላክ ላለመቀበል የሚያደርገን አንድ ነገር አለ ብላችሁ የምታስቡት ካለ እሱ ምንድነው? የሆነ like ይሄ ምንድነው የሚባለው፣ ከወገብ በታች ነው የሚሉት። እሱ ከሆነ በቃ መልስ አለ፣ ችግር የለውም። እሱም ከሆነ ነው ከወገብ በታች ከሆነ ጥያቄያችሁ፣ በቃ ስላሴ እንዳትቀበሉ የሚያደርጋችሁ ከወገብ በታች ከሆነ ማነው እንድትቀበሉ የሚያደርጋችሁ ማለት ነው። ስለዚህ ይሄን ይመስላል። ጥያቄ ያለው ሰው ግቡ፣ ክርስቲያኖች ካላችሁ። ሁለተኛ አይ መወያየት እንፈልጋለሁ የሚል ካለ ክርስቲያኑ መግባት ይችላል። ቤቱ ሰፊ ነው፣ ያው ምንም የሚያግደን ነገር የለም። መግባት ትችላላችሁ። ሀሳብ ካላችሁ አንሱ። ያ ጀማ ሙኪያ በተለይ ቤቲ፣ ቤቱ ለእናንተ ክፍት ነው። አቡኪ፣ ኢምራን ቀጥሉ ኢንሻአላህ። ያው ግልጽ አድርገን እየጠየቅን ነው።
አዎ ሀቢቢ ጀዛከላ። ያው እንደውም በጣም የገረመኝ ነገር ሰሞኑን ምንድን ነው፣ እስልምና ጥያቄዎች ቀንሰዋል። አልሐምዱሊላህ በደንብ ስራዎች ፍሬ እያፈሩ ነው ማለት ነው። ማለትም ሰው የሆነ ጥያቄው ራሱ እየተቀየረ ነው ያለው። አሁን አብዛኛው ጊዜ ሩዋይታችሁ ከሆነ ስለ ብልግና ከተጠየቅም ራሱ በቃ ብልግና ነገሮች ከወገብ በታች ነበር የሚጠየቀውና አሁን ግን ከወገብ በታች ቀርቶ አብዛኛው ጊዜ የሚጠየቀው ስለ አላህ ምናምን በቃ እንደዚህ ጠቃሚ ጠቃሚ point ኦች እስልምና ስለ ድህነት ነውና እንደዚህ አይነት ነገሮች በጣም ደስ ይላል። ሙስሊሞች ክርስቲያን ወገኖቻችን እየገባችሁ ጠይቁ። ያ ከወገብ በታች ቢሆን ችግር የለብንም እኛ።
በላይም በታችም በጎንም በስርም በሁሉም እናስተናግዳችኋለን። ችግር የለም። ለሁሉም መርፌ አለን አይደል ኢብራሂም? ለሁሉም ነገር መርፌ አለን፣ እኛ ችግር የለብንም። ነገር ግን ደግሞ ጠቃሚ ነገር ስታወሩ ደስ ይለናል እና ስለ አላህ፣ ስለ ቁርአን፣ ስለ እስልምናችን፣ ስለ አምላክ ማወቅ የምፈልጉት ነገር ካለ ቤታችን ክፍት ነው። አይ ከወገብ በታች ደግሞ እንፈልጋለን ካላችሁ ደግሞ ግቡና በደንብ አድርገን እናወራበታለን ማለት ነው። ጥያቄ ያለው ካለ ግቡ። ሙስሊም ወንድሞቼም እንደዚሁ ጥያቄ ካላችሁ comment ቁጥር ጻፉ። ቤተልሔም አለሽ? ካለች እሷ ኢብራሂም ትቀጥል።
ያው እኮ እሷን እየጠበቅኳት እኮ ነው እስካሁን ድረስ። ቤቲ በጣም የሚገርም እይታ ነው ያላት ነው።
አንዴ ለወጣ ስለሆነ አንድ ጥያቄ ጠይቄ እየሰማሁ ልሄድ።
ቀጥይ ቀጥይ ቀጥይ።
ትላንት
ኡስታዝ ቀጥለሽ
የብሮሽ ቀጥይ ሚኪ።
Sorry፣ አንድ ኡስታዝ፣ በጣም ይቅርታ ስማቸውን እንትን አይደለም፣ ግን አንድ የሆነ ጥያቄ በስቅለት ዙሪያ ተነስቶ ጠይቄያቸው የሆነ የመለሱልኝ መልስ ነበርና ሁለት አንድ ኢየሱስና ስምዖን የተባለ ሰው ነው መጽሐፍ ቅዱስ ላይ ተሰቅሏል ተብሎ የተነገረው ተብሎ አሳይተውኝ ነበር መጽሐፍ ቅዱስ ላይ። እና ገብቼ ምዕራፉን አንብቤ ነበር እና በሰዓቱ ስምዖን የተባለውን ሰው መጽሐፍ መስቀሉን እንዲሸከም አደረጉት ነው የሚለው መጽሐፍ ቅዱስ ላይ። እና እሱን እንዴት ታብራራልኛለህ? እና mute አድርጌ ላዳምጠው እየወጣሁ።
ኧረ አይደለም፣ እንየው። እንደዛ ከሆነ እስቲ እንየው። የማርቆስ ወንጌል እንክፈተው። የማርቆስ ወንጌል ምዕራፍ 15 ቁጥር 22። እሺ አንዴ አተልቆኝ ብሮ ወይም ከፍተኸዋል አንተ። እሺ ከከፈከው በደንብ zoom አድርግላትና አሳያት። እሙኪ በደንብ ይኸው። እሺ እንደዚህ ይላል። ከፍ ልበልሽና ከቁጥር ስንት ከቁጥር ከ20 ጀምረው። እሺ ከተዘባበቱበትም በኋላ ቀዩን ልብስ ገፈው ልብሱን አለበሱት፣ ሊሰቅሉትም ወሰዱት። የወሰዱት ማንን ነው? ሙኪያ ኢየሱስን አይደለ? ኢየሱስን። እሺ አሁን ቀጥይ። ከ point ኡ እዚህ ጋር ነው ያለው። አንድ መንገድ ኃላፊ የአሌክሳንድሮስ የሩፋስ አባት ስምዖን የተባለ የቀሬና ሰው ከገጠር ሲመጣ መስቀሉን ይሸከም ዘንድ አስገደዱት ይላል። መስቀሉን የተሸከመው ማን ነው?
ስምዖን።
ስምዖን ማሻአላህ። ትርጓሜውም የራስ ቅል ስፍራ ወደሚሆን ጎልጎታ ወደ ተባለ ስፍራ ወጣ። የወጣው ማን ወሰዱት? የወሰዱት ማን ነው?
መስቀሉን የተሸከመው ስምዖንን ይዘውት ወጡ።
በቃ እሺ። ከርቤ የተቀላቀለበት የወይን ጠጅ እንዲጠጣ ሰጡት ይላል። ለማን ሰጡት?
አሁን እዚህ ጋር በሰዓቱ አንድ መንገድ ኃላፊ አይታየኝም screen ኡ፣ የአሌክሳንድሮስ እስኪ ስምዖን የተባለ የቄሬና ሰው ከገጠር ሲመጣ እንግዲህ መስቀሉን ይሸከም ዘንድ
አስገደዱት።
አስገደዱት። መስቀሉን ይሸከም ያለ ፍላጎቱ መስቀሉን ይሸከም ዘንድ። የማንን መስቀል? የክርስቶስን መስቀል። አንደኛ ነገር።
እሺ ተሸከመ።
ያ ተሸከመ መስቀሉን። ያ
እሺ እንቀጥል። አሁን ተሸከመ፣ እንቀጥል።
ከላይ በኩል ልብሱን ተከፋፈሉ የሚለው የት አለ?
ልብሱን አለበሱት ነው የሚለው ቁጥር 20 ቁጥር 20 ነው እሱ። እሱን ተይው። አሁን ጥያቄያችን እሱ ላይ አይደለም። እኛ ጥያቄያችን ቁጥር 22 ላይ ነው።
No, no, no. እንትን ልብሱን ቀደው ተካፈሉ ይለይ።
ገና እሱ አልደረሰም፣ አልደረሰም። እሱ ገና ነው፣ አልደረሰም። እሺ ገና ነው። እንቀጥል። አሁን ትርጓ አንድ መንገድ ኃላፊ የአሌክሳንድሮስ የሩፋስ አባት ስምዖን የተባለ ግለሰብ ከገጠር ሲመጣ መስቀሉን ይሸከም ዘንድ አስገደዱት። የተሸከመው ማን ነው?
ስምዖን የተሸከመው።
ሙኪያ ድገሚልኝ። የተሸከመው ማን ነው?
አስገደዱት።
እሺ ስምዖን። ትርጓሜው የራስ ቅል ወደ ተባለ ስፍራ ወሰዱት ይላል። የወሰዱት ማንን ነው?
ስምዖን ከመስቀሉን የተሸከመው።
እሺ ከርቤም የተቀላቀለበት ወይን ጠጅ እንዲጠጣ ሰጡት ይላል። የሰጡት ለማን ነው?
ስምዖን አይልም እዚህ ጋር።
ስለማን ነው? ስለማን ከላይ ያለው አካል ማን ነው?
ተሸክሞ I mean ተሸክሞ እንዲወጣ አደረገ እንጂ ለስምዖን መጠጡን ሰጠ የሚል እዚህ ጋር definition የለም ብዬ ነው አባቴ።
ስምዖን ስምዖን እያልሽኝ እሺ ማን ነው? አሃ ቀጥሎ ቀጥሎ እየተወራለው ከላይ ስላለው አካል ነው። አያስኬድሽም ለመሰለሽ ከላይ አንድ መንገድ ኃላፊ የአሌክሳንድሮስ የሩፋስ አባት ስምዖን የተባለ ግለሰብ ከገጠር ሲመጣ መስቀሉን ይሸከም ዘንድ አስገደዱት። የተገደደው ማን ነው? እሺ ሙኪያ
አስገደዱት ያለ ፍላጎቱ ስምዖን።
በቃ አሁን ቀጥሎ ታዲያ የሚያወራው እኮ ስለዛ ግለሰብ እኮ ነው የሚያወራው። ቀጥሎ ስለዛ ግለሰብ የሚያወራው አልተቀየረ። ኢየሱስ የሚል ቃል የለም እዚህ ጋር። ኢየሱስ የሚል ቃል አለ ሙኪያ?
ነው።
የለም። እሺ እንቀጥል። ያው ይሄን ያልኩሽ ነው። ከርቤ የተቀላቀለበት የወይን ጠጅ ሰጡት ይላል። ለማን የሰጡት? ከላይ ያለው አካል ማን ነው?
ስምዖን።
ከላይ ያለው አካል ማን ነው? እ
ስምዖን።
ስምዖን። እሺ፣ ሰቀሉትም ይላል። አይሽ አይደል? ሰቀሉት። ችግራችን እዚህ ጋር ነው ያለው። አይሽ አይደለም? አሁን ምሳሌ ልስጥሽ ሙኪያ፣ ኢብራሂም የሚባል ግለሰብ ነበረ። መንገድ ላይ ተይዞ ተገደለ። ከዛ በኋላ ቤተክርስቲያን ገባ። ቤተክርስቲያን ገብቶ መሐልያ አነበበ። ከዛ ሰቀሉት የሚናገር የተሰቀለው ማን ነው? ኢብራሂም አይደለ? መሐልያን ካነበበ በኋላ አይደለ ሙኪያ? አይ፣ በዚህ ጋርም ደግሞ ስምዖን የሚባል ግለሰብ ነበረ። ከዛ በኋላ ተያዘ። ከዛ በኋላ አጠጡት። ከዛ ሰቀሉት ይላል። የተሰቀለው ማን ነው? ጥያቄያችን ይሄ ነው።
ምርጫ አልተሰጠም bro።
ቀጥል bro።
አይ፣ ለምን እኔ ላይ ትሄዳለህ? ምርጫ ቀጥል። እሺ ሂድ።
ኢብሮ።
ላይ የመጣው አንተ ነህ። ቀጥል አቡኪ።
Okay፣ አዎ፣ አይ ይሄን point ነው በቃ Against Heresies ነው ኢብሮ።
አዎ፣ Against Heresies።
አዎ። እና ሙክያ ቆይ ትሄድበታለህ ኢብሮ። አንድ point ላንሳና አሁን ኢምራን የተናገረው ነገር just ኢምራን የራሱን ሀሳብ አንጸባርቆ ነው ወይ? ለምሳሌ Bible ኡ ብሎ Bible ኡ የሚለው ሌላ ነገር ለማለት ተፈልጎ ኢምራን ግን አእምሮ ላይ ኢየሱስ ክርስቶስ አልተሰቀለም የሚል ሀሳብ ስላለ፣ presupposed understanding ስላለ ያንን understanding ሊደግፍበት ያመጣው ሀሳብ ነው ወይ ካልን በፍጹም ስህተት ነው። ይሄ የምትመለከችው የ Saint Irenaeus መጽሐፍ ነው። ኢብሮ የከፈተው ትልቅ የሚባል የ church father ነው። Saint Irenaeus ወይ ደግሞ ቅዱስ ኢራኒየስ በመጽሐፉ ላይ በ Against Heresies የሚለው መጽሐፍ chapter 24 ላይ ነው። ስንት ነው?
አዎ።
አዎ፣ chapter 24 ቁጥር 4 ላይ ስለ ቀደምት ስለነበሩ ኤቦናይቶች ይነግረናል። ቀደምት የነበሩ ኤቦናይቶች ወይ ደግሞ ድሆች ተብለው ኤቦኒም ወይም ደግሞ ድሆች ተብለው የሚጠሩት እነዛ አካላቶች ስለ ኢየሱስ ክርስቶስ የነበራቸው፣ አሁን ይሄን ጥቅስ መሰረት አድርገው፣ ይሄ ጥቅስ ብቻ አይደለም፣ እነሱ ጋር የነበረ original የሆነ የማቴዎስ ወንጌል ነበረ። ያንን original የማቴዎስ ወንጌልን መሰረት በማድረግ ምን ያስቡ ነበረ? ኢብሮ እስቲ ምን ያስቡ እንደነበረ ብትነግረን ደስ ይለኛል።
አዎ እኮ ለዛ እኮ ነው ያው አሁን Against Heresies ማን የጻፈው ብለን ስንል ኢራኒየስ ነው። እንግዲህ ኢራኒየስ ማለት እንግዲህ በጣም የታወቀ church father ነው እና በቃ like ተራ ሰው አይደለም፣ ደግሞ በጣም እውቅና ያለው ሰው ነው። እና ምንድነው ምን አለ? "Wherefore he did not himself suffer death"፣ ራሱ ያው ሞትን አልሞተም አለ ብለው ይናገራሉ ብሎ ነው against ሆኖ heresy ነው እንትን እያለ ያለው ማለት ነው። እና ምን አለ? ራሱ አይደለም የሞተው፣ but Simon the certain man of Cyrene አለ። እሺ፣ ስምዖን የተባለ ስምዖን ይሄ ዝም ብሎ በቃ ኢምሮ ያቀረበልሽ ተራ ነገር አይደለም፣ ተራ ነገር አለ። ሳይመን ነው አለ። Simon a certain man of Cyrene፣ የቆጵሮሱ ስምዖን የተባለ ነው። Being compelled bore the cross instead፣ በሱ ፋንታ መስቀሉ እንዲሸከም ያስገደዱት፣ so that this latter being transfigured by him፣ አየሽ፣ ከዛ በኋላ እሱ መሰላቸውና በቃ that he might be thought to be Jesus was crucified through ignorance and error አለ። አየሽ፣ በስህተት ነው በቃ በስህተት እንትና መስቀል ሲገባቸው ያኛውን ሰቀሉት ማለት ነው። ኢየሱስ መስቀል ሲገባቸው ማንን ሰቀሉት? ሳይመንን ሰቀሉት። While አለ፣ የሚገርመው ነገር ደግሞ Jesus himself received the form of Simon፣ ሳይመንን ይመስል ነበረ። And standing by laughed at them፣ ይቆሞ ይስቅባቸው ነበረ። እንግዲህ ይሄን እኛ አይደለም ያልነው፣ Against Heresies የሚለው መጽሐፍ ላይ heresy ነው በቃ አሁን ተቃውሞ እየመጣ ነው። እንትና ኢራኒየስ እንዲህ ብለው የሚያምኑ ሰዎች እንደነበሩ እየነገረን ነው። ያኔ ማለት ነው። ያኔ ይሄ የእስልምና እይታ አይደለም። ይሄ ልብ አድርጊ። መጀመሪያ የነበሩ ሰዎች አሉ እንደዚህ፣ ሌሎችም አሉ። በነገራችን ላይ ሌላ እዚህ መጽሐፍ ላይ ብትመለከች አለ፣ እዚህ መጽሐፍ ላይም አለ እና ብዙ አሉ። ሌሎችም መጥቀስ ይቻላል። እና ለጊዜው ይሄ ይበቃል። እስቲ ያው ኢምሩ እስቲ ምን ትላለህ? Finally እንግዲህ
ምክያ አሁን ስለዚህ ያሳየሽ መሰለሽ ኢብሮ፣ ይሄ አስተምሮ ራሱ ስምዖን ተሰቀለ የሚለው አስተምሮ ከመጽሐፍ ቅዱስም አልፎ የሰዎች እምነት ነበር ነው። እንግዲህ አስቢ፣ እህነ ሞት አሁን አንቺ ወጣሽ ከ2000 ዓመት በኋላ አይደለ? ግን በኢየሱስ ጊዜ የነበሩ ሰዎች ራሱ እንደዛ ብሎ ያምኑ ነበር። ምን ብሎ ያምኑ ነበረ? ስምዖን ተሰቀለ፣ ኢየሱስ አልተሰቀለም፣ ወደ ሰማይ አረገ ብሎ ያምኑ ነበር። አይደለ? ስለዚህ ጥንት አባቶች ራሱ እንደተናገሩት ከሆነ እንደዛ ብሎ የሚያምኑ ሰዎች ነበሩ። ግን ከጊዜ በኋላ ምን አደረጉ? ይሄን ነገር ምንፍቅና ጠሩትና ከዛ በኋላ ኢየሱስ ተሰቅሏል ብሎ አመኑ ማለት ነው። ግን ደግሞ የሚገርመው ነገር ጥንት ጀምሮ ራሱ ኢየሱስ አልተሰቀለም የሚሉ ሰዎች ነበሩ፣ ኢቦናይቶች ማለት ነው። ግልጽ ነው እምክያ?
አንድ ጥያቄ ልጠይቅሽ በዚህ ጋር ውሸት እንደሆነ ማለት ነው። እሚክያ የማርቆስ ወንጌል ላይ ክፈተው ማይብሩዬ።
የቀደሙን?
አዎ፣ የማርቆስ ወንጌል ላይ ክፈተው። ከዛ ደግሞ እሱን ከከፈክ በኋላ ቀጥሎ ታዘጋጅልኛል። ምን የሚወጣ ታዘጋጅልኛል መሰለክ? ቀኑ ጨለማ ሆነ የሚሆነው አዘጋጅልኝ።
እሺ።
ቀኑ ጨለማ ሆነ የሚሆነው አዘጋጅ። እሺ፣ እዚህ ጋር ተመልከች፣ እንደዚህ ይላል። ሲሰቅሉትም 3 ሰዓት ነበር ይላል። ኢየሱስ የተሰቀለው ስንት ሰዓት ነው እሙክያ?
9 ሰዓት።
እዚህ ጋር 3 ሰዓት ይላል። አይሽ አይደለ? የትኛው ትክክለኛው?
አይ፣ አሳይቶኛል እኮ፣ ብዙ አውርተናል እኮ ከኢብሮ ጋር።
ስለዚህ አሁን በመጽሐፉ መሰረት 3 ሰዓት የተሰቀለና 9 ሰዓት የተሰቀለ ሁለት ሰዎች አሉ ማለት እኮ ነው። እንግዲህ እንደምናውቀው ጠዋትና ከሰዓት ይለያያል። ስለዚህ ጠዋት የተሰቀለ አለ፣ ከሰዓት የተሰቀለ ሰው እያለ ስንት ሰዎች ናቸው ነው? አንደኛ ገባሽ ሀሳቡ? ስለዚህ ታሪኩ ተአማኝ አይሆንም። ለምን እርስ በርሱ ይጋጫል። ሲቀጥል ነው አንደኛው ላይ ስምዖን፣ አንደኛው ላይ ደግሞ ኢየሱስ ነው። ስለዚህ የተሰቀለው ማን ነው? ኢየሱስ ነው ወይስ ስምዖን? ሁለት ሰዎች ሆኑ። አይሻ ለዚህ ነው ኢየሱስ አልተሰቀለም የምንለው ሙስሊሞች። መጽሐፋቸው ራሱ እርስ በርሱ ይጋጫል። አንደኛው ቦታ 3 ሰዓት፣ አንደኛው ቦታ ደግሞ 9 ሰዓት ይላል። አሁን ደግሞ አንድ ሀሳብ ጨምርልሽ እሙክያ፣ በዓለም ታሪክ ቀን ጨልሞ ያውቃል? አያውቅም አይደለ? ክፈተው ይብሮ፣ መጽሐፍ ቅዱስ የዮሐንስ ወንጌል ላይ አለ፣ ቀኑ ጨለማ ሆነ ይላል ኢየሱስ ሲሰቀል።
አዎ እኮ ይሄ
ቀኑ ጨለማ ሆነ ኢየሱስ ሲሰቀል አገኘህ ይብሮ ወይስ ፈልገው?
ስለዚህ በዚያን ጊዜ እንዲሰቅሉት አሳልፎ ሰጣቸው። ኢየሱስም ይዘውት ወሰዱት፣ መስቀሉም ተሸክሞ በረሽ። ከዛ በኋላ በዚያም ሰቀሉት። ከእሱም ጋር ሌሎች ሁለት ነበሩ። እያንዳንዱ okay፣ እዚች ጋር የለም። ቆይ አለፍ ብሎ ዮሐንስ 19 ላይ ማለት ነው። ዮሐንስ 19 ላይ።
ማቴዎስ 27:45 ክፈተው።
ማቴዎስ 27:45። እሺ፣ alright።
ያው ተመልከች፣ እንደዚህ ይላል። ከ6 ሰዓትም ጀምሮ እስከ 9 ሰዓት ድረስ በምድር ላይ ሁሉ ጨለማ ሆነ ይላል። በምድር ላይ ጨለማ ሆነ ይላል። አየሽው ይሙክያ፣ ምድር ጨለማ ሆነች ይላል። ቀኑ ጨለማ ሆነ። አሁን ይሄ እኮ እንዴት ነው የሚሆነው? ቆይ እስቲ አስቢው እንደው። ቆይ እንደዛ ብሎ የዘገበ የታሪክ መጽሐፍ አለ? እሙክያ፣ እንግዲህ እንደምናውቀው ታሪክ ይጻፋል። ከታሪክም አልፎ ደግሞ ሰዎች እንግዲህ የድሮ ሰዎች ይጽፋሉ። እንኳን እንደዛ ክስተት ይቅርና አስቡት፣ ቀኑ ጨለማ ሲሆን አስባችሁታል? ቀኑ ጨልም አለ፣ በቃ ሙሉ ዓለም ጨለመች፣ ሙሉ ምድር ሁሉ ምድር ጨልማለች። እና ይሄን ጊዜ የዘገበ ሰው አለ ወይም በታሪክ ተጽፎ ተቀምጧል ቀን ጨለማ ሆነ የሚል ሙኪያ?
የለም።
ስለዚህ ከየት አመጣው ይሄ ሰውዬ? አይሽ አይደለ? ስለዚህ ሲጽፉ ራሱ ውሸት ነገር ነው የጻፉት ማለት ነው። ቀን ጨለማ ሆነ የሚል ዘገባ ማንም ሰምቶ አያውቅም። ቀን እንዴት ብሎ ጨለማ ይሆናል? ጨለማ ሆነ ከተባለ ደግሞ እንደው miracle ነው ከተባለ miracle ኡን አይቶ የዘገበ የለም። አይቶ መዘገብ መኖር አለበት አይደል? ለምን ይሄ ትልቅ ስህተት እኮ አስበዋል ይብሮ፣ ቀኑ ጨለማ ሲሆን መቼም አይረሳም።
በጣም
ወረብል መቼም አይረሳም። መቼም ማንም ሰው ሊረሳው አይችልም። ቢያንስ የድሮ ሰዎች ይጽፉት ነበረ፣ ግን የለም። ቀጥል ይብሮ።
ኢምሮ፣ በጣም የሚገርማችሁ አቡኪ ኢምሮ፣ አንድ ቆይ አንድ ነገር አሳያችኋለሁ። ያው already ሁላችሁም የምታውቁት ነገር ነው፣ ግን እስቲ እናሳያት። እንግዲህ ምናልባት ልብ አድርጉ። እንግዲህ 3 ቀንና 3 ሌሊት የሚሞላ ነገር የለውም። እንግዲህ እንደምታውቁት ኢየሱስ ሲናገር ማቴዎስ 12 ላይ
አይ አይደለም፣ ይብሮ፣ አይደለም፣ አይደለም። በአይሁዳውያን እኮ አይሁዳውያን ቀን ሲቆጥሩ አንድ ቀን ከግማሽ 3 ቀን ይሆናል እኮ፣ ለዛ ነው ኢብሮ።
ኧረ እባካቸው።
እንደዛ ነው የሚሉ፣ ገና አያስወሩህም። ክፈተው መጀመሪያ ችግር
እሺ፣ ያው ምን አለ እዚህ ጋር ቁጥር 40 ላይ ማለት ነው። መጀመሪያ ምን ይላል? ልብ አድርጉ። ያሉት ምንድነው የጠየቁት? በደንብ ልብ አድርጉ። እነሱ ግን መልሰው እንዲህ አላቸው፣ ክፉና ምን አለ? በዚያን ጊዜ ከጻፎችም ከፈሪሳዮችም አንዳንዶቹ መለሱና መምህር ሆይ አሉ፣ ከአንተ ምልክት እንድናይ እንወዳለን አሉ። ምልክት፣ ልብ አድርጉ፣ ምልክት እንድናይ እንወዳለን አሉ። ኢየሱስ ግን መልሶ እንዲህ አላቸው፣ ክፉና አመንዝራ ትውልድ፣ በመጀመሪያ ሰደባቸው። ልብ አድርጉ፣ ክፉና አመንዝራ ትውልድ ብሎ ትውልድ ሙሉ ነው እንደዛ ያለው። ምልክትን ይሻል፣ ከነብዩ ከዮናስ ምልክት በቀር ምንም ምልክት አይሰጠውም አለ። ምልክት okay፣ ምንድን ነው የዮናስ ምልክት ስንል ዮናስ በአሳ ነባሪ ሆድ ውስጥ 3 ቀንና 3 ሌሊት እንደነበረ ሁሉ አለ፣ እንደነበር እንዲሁ የሰው ልጅ እሺ እና አብሽሩ አብሽሩ። እና ዮናስ በአሳ ነባሪ ሆድ ውስጥ 3 ቀንና 3 ሌሊት እንደነበረ እንዲሁ ደግሞ የሰው ልጅ በምድር ልብ፣ ልብ አድርጉ፣ ልብ፣ በምድር ልብ ውስጥ 3 ቀንና 3 ሌሊት ይኖራል አለ። ስለዚህ አሁን የምድር ልብ ነው። አሁን ቁም ነገሩ ከየት ነው የሚጀምረው? ከምድር ልብ ነው የሚጀምረው። አሁን ቁም ነገሩን እንየዋ እንግዲህ መቼ ነው የተሰቀለው? እስቲ አብረን እናወራበታለን። እንስራ አብረን ነው ቀኑ እዚህ ጋር እንጽፋለን ማለት ነው። እንደዚህ እናሰምረና እንደዚህ እናደርግና እንደዚህ እናደርጋለን። ከዛ ቀን ሌሊት፣ ቀን ሌሊት፣ ቀን ሌሊት። ከዛ እንደዚህ እናደርጋለን፣ እንደዚህ እናደርጋለን፣ እንደዚህ እናደርጋለን። ይሄን ያህል እኮ እኛ ጂኦሜትሪ ምናምን እየሰራን ሁላ ነው የምናስረዳው guys። ምን ነካችሁ? ከዛ ደግሞ እንዲህ አድርገን እንዲህ ለሶስት። እሺ፣ ይሄ አርብ ነው፣ ይሄ ቅዳሜ ነው፣ ይሄ እሁድ ነው። እሺ እንየው እንግዲህ guys፣ ልብ አድርጉ። ምንድን ነው የሆነ ዶሮ የጫረችው እንትን መሰለ። Anyways አሁን ልብ አድርጉ እንግዲህ እሙኪያ አንቺን ነው የምጠይቅሽ። እሙኪያ ጥያቄ አንቺን ነው የምጠይቅሽ። አንድ ጊዜ ግን ይቅርታ፣ ቀንና ሌሊት የሚለውን ልለዋውጠው። እሺ ከሌሊት ስለሚጀምር ሌሊት ቀን ሌሊት ቀን ሌሊት ቀን። እሺ ጥሩ። አሁን እንጀምር። አርብ ሌሊቱን ማለት ነው። ማለትም የሐሙስ ለአርብ አጥቢያ የሚባለው ሌሊት አለ አይደለ? እዛ የዛን ጊዜ የምድር ልብ ውስጥ ነበረ ሙኪያ። እሺ ተይው በቃ። ስንት ሰዓት ነው የተሰቀለው? 3 ሰዓት ነው የተሰቀለው?
አዎ።
3 ሰዓት ላይ እሺ። ወይስ ከ6 ሰዓት በኋላ 9 ሰዓት? ከሁለቱ አንዱ እንምረጥ። የትኛው ነው?
9 ሰዓት ነው የሚለው።
ይሄኛው X እናድርግ ማለት ነው። ይሄ ውሸት ይሁንና ይሄኛውን እንቀበል። እሺ okay። ኧረ ቆይ አንዴ ቆይ። እሺ ስለዚህ አሁን ምን እናደርጋለን? ከሁለቱ አንዱ መምረጥ ስለማይቻል መጀመሪያውን X ነው የማደርገው ነው የመጀመሪያውን ግን ይሁን፣ እሺ ደስ ይበለን። ከዛ አሁን ሌሊት የሚለውን አሁን ቀን አንድ ሙሉ ቀን አለ። ሌሊት ግን የለንም። ወደኋላ ሌሊት የለንም። X ነው ልብ አድርጉ። ከዛ ቅዳሜ ሌሊት ሙሉ አለ፣ አንድ ሌሊት ያው እዚህ ጋርም ይሄም አንድ ነው። እዚህ ጋር ቀን ደግሞ አንድ ቀን አለ። Okay እዚህ ጋር እሁድ ሌሊቱን አለ፣ ሙሉን ሌሊቱን ነበር። ስንት ሰዓት ነው የተነሳው ሙክያ? Yes okay እሺ እንሙላለት በቃ እሺ፣ ያው አንድ እንበል። ቀን ግን ነበር እንዴ? እሁድ ቀን ነበረ?
እሑድ ቀን ነበረ።
አዎ ቀን ላይ ነበረ ወይስ አድርጓል? ማርያም መቅደላዊት ማርያም ስትመጣ ድንጋዩ ተፈልቅቆ ነው ያገኘችው? አልነበረም? አዎ አየሽ፣ ስንት ቀን ነው ያለው ኢየሱስ ያለው? ቆይ አንዴ ማቴዎስ ላይ እንሂድ አንድ ጊዜ ማቴዎስ ላይ እንሂድና ዮናስ በዓሣ ነባሪ ሆድ 3 ቀንና 3 ሌሊት እንደነበረ እንዲሁ የሰው ልጅ በምድር ልብ 3 ቀንና 3 ሌሊት ይኖራል አለ። ስንት ቀን አለ? 3 ቀንና 3 ሌሊት። በምን? በምድር ልብ አለ። ምድር ልብ። በመጀመሪያ ደረጃ እኔ compromise አድርጌ ነው ይሄንንም የሞላሁት እንጂ እዚህም የለም፣ ምድር ልብ ውስጥ አልነበረም። ይሁንና አንድ ቀን፣ ሁለት ቀን፣ ሁለት ቀንና ሁለት ሌሊት ማለት ነው። ኢየሱስ ስንት ነበር ያለው? 3 ቀንና 3 ሌሊት። እዚህ ጋር ያገኘነው ስንት ነው ሙኪያ? 2 ቀንና 2 ሌሊት። ትንቢቱ ተሳክቷል እ ተሳክቷል ትንቢቱ።
3 ቀንና 3 ሌሊት ነው እዛ ቀን የሚለው።
እኛ ስንት ነው ያገኘነው?
2 ቀንና 2 ሌሊት።
አየሽ፣ ምክንያቱ አንደኛ እስቲ ምን ትላላችሁ አቡኪ? እስቲ ከዛ ይምሩ ትቀጥላለህ። እስቲ አቡኪ ምን ትላለህ በዚህ ላይ የምትለው ነገር ካለ?
ሲጀመር እኮ ያመጣው ነገር ራሱ እንትን የሚደረግ አይደለም ማለት ከቀኑን ምናምን ተውት። ይሄ obviously ነው፣ ተመልክተነዋል። ሁለት ነገር ነው ያለው። ትንቢቱ ትክክል ከሆነ ኢየሱስ አልተሰቀለም ወይ ኢየሱስ አልተሰቀለም no፣ በሁለቱም አልተሰቀለም እንጂ ትንቢቱን ከተሳሳተም ፍጹም ሰው አይደለም ማለት ነው። ፍጹም ደግሞ ከሆነ እንትን ለዚህ ብቁ አይደለም። አንድ ትንቢቱ ደግሞ ትክክል ነው ካልን በቃ ይሄ አይደለም የሞተው ወይ ይሄ አይደለም ወይ ይሄ Bible ተሳስቷል ማለት ሌላ ሞት ይሞታል ማለት ነው። አይ ለሌላ ሰው ነው ካልን ያኔ compromise ሊደረግ ይችላል ትንቢቱ። ግን አሁን እዚህ ጋር በደፈናው አሁን ኢብሮ እንዲመች አድርጎ ነው የሰራው። ለምሳሌ ቀን የሚለው ነገር መች ነው የሚጀምረው? በአይሁድ አስተምሮ ወደ Jewish ሄደን ቀን የሚለው ነገር መች ነው የሚጀምረው? ዘፍጥረት ምዕራፍ 1 ቁጥር 5 ለምሳሌ ፀሐይ እና ምድር ከዛ ነው መውጣትና evening እና ምንድን ነው የሚባሉት አማርኛው ምን ብሎ እንዳስቀመጠው አላውቅም። እንትን ሆነ ከዛ ምናምን አንድ ቀን ላይ ያስቀምጠዋል። ማን ነው የሚባለው ሰውዬ? ምንድነው የሚለው ጥቅሱ? አዎ ብርሃንን ቀን ብሎ ጠራው፣ ጨለማን ሌሊት አለው፣ ማታም ሆነ ጠዋትም ሆነ አንድ ቀን አለው። So ቀን የሚለው concept በራሱ በምንድን ነው የሚጀምረው? Islamic የራሱ view አለው፣ Jewish የራሳቸው view አላቸው። ለምሳሌ ይሄ ሰንበትን ሲያከብሩ Jewish ኦች ከጁማ ማታ ሰንበት ይጀምራል፣ ቅዳሜ ያበቃል። እንደዛ ነው። ቅዳሜ ቀኑን ሙሉ ይሄድና ልክ fall ሲያደርግ ቅዳሜ ያበቃል። እነዛን ደግሞ ካየው ሌላ ተአምር ውስጥ ትገባል። ስለዚህ ዝም ብለህ መጀመሪያ አሁን እዚህ ጋር ኢምራንን ልንከሰው እኔና ኢብራሂም መጣንና no ለኢምራን ልንከስ ነው። ምን ሆናችሁ ነው አለ። እኔ ታብሌት ተሰርቆብኝ ነው አልኩኝ። ኢብሮ እስክሪብቶ ተሰርቆብኝ ነው አለ። ሁላችሁም ሁለታችሁም አንድ አይነት ነበራችሁ? አዎ። እሺ ምንድን ነው የጠፋባችሁ? እስክሪብቶ ነው ታብሌት ነው። ሂድ ሌባ ብሎ ነው ሁለታችንም ያባል። እኔ አሁን መጀመሪያ እኔ ሲመጣ ሂዱ መጀመሪያ ተስማሙ ነው እና እንደዛ ነው። ቀጥሉ።
ኢምሩ እስቲ ጨምርበት ምን ትላለህ? ኦ ማሻአላህ።
አልሐምዱሊላህ። እሺ ቀጥሉ።
አይ በደንብ ገልጻችሁታል። ጀዛከላህ አቡኪም እንዲሁም ኢብራሂም። ያው ለመጨመር ያክል ከዚህ ጋር በዚሁ ሀሳብ አለኝ ሲብሮ አዘጋጅልኝ። ቆይ ተጨማሪ ሀሳብ አነሳለሁ። መጽሐፍ ቅዱስ እንደሚጋጭ አሳያታለሁ በዛ ማለት ነው። ግን ከሱ በፊት ኡሙካያ ይሻላል ትንቢቱ ራሱ አልተፈጸመም ነው። ኢየሱስ 3 ቀን ሙቼ 3 ቀን ሙቼ ከዛ እነሳለሁ ነው ያለው። ግን ደግሞ 2 ቀን ብቻ ነው የቆየው። ስለዚህ ትንቢቱን አልፈጸመውም which means ዋሽቷል ማለት ነው። መጽሐፍ ቅዱስ እንደሚለው ዘዳግም ላይ አንድ ነቢይ ትንቢት ተናግሮ ትንቢቱ ካልተፈጸመ ነቢዩ ሐሰተኛ ነው። ስለዚህ ኢየሱስ የተናገረው ትንቢት አልተፈጸመም። 3 ቀን ነበር ያለው፣ 2 ቀን ነው የቆየው። መሸጥ ላይ አያስኬድም። ስለዚህ ምናልሽኝ
መመለስ እችላለሁ።
ቆይ ተራህን ጠብቆ በእናትህ ምናልሽኝ ሙካ
እሙኪያ የለችም እንዴ? የት ሄዳ ነው?
እያወራች አይደለም። ቀጥል።
Okay። ስለዚህ በሁለቱም መንገድ ብንሄድ ኢየሱስን ወጥመድ ውስጥ አስገብታችሁታል። ተሰቅሏል እንኳን ብትሉ አንደኛው ዋሽቷል ማለት ነው። ለምን ትንቢቱ አልተፈጸመም? ሐሰተኛ ሊሆን ነው። ለምን መጽሐፍ ቅዱስ ዘዳግም ላይ አንድ ነቢይ ትንቢቱ ካልተፈጸመ ዋሽቷል ስለሚል ኢየሱስ 3 ቀን ቆያለሁ አለ፣ ግን 2 ቀን ብቻ ቆየ። ስለዚህ ትንቢቱን አልፈጸመም። አይ ኢየሱስ አልተሰቀለም ሌላ አካል ነው ካላችሁ ደግሞ ቅድም አቡኪ እንዳለው በቃ እናመሰግናለን። እኛም ያለው እሱን ነው። ግን አንድ ሀሳብ አለኝ። እሙ ካለሽ መጀመሪያ እሚኳ
እየሰማችሁ ነው፣ መንገድ ላይ ስለሆነ።
እዚህ ጋር አንድ ነገር ላጋጭላትም አንዴ ላጋጨው አንዴ ኢብሮ።
አቤት ይምሩ።
አንዴ ቆይ ሉቃስ መሰለኝ። ቆይ አንዴ ማርቆስ ክፈትልኝ።
Okay።
ማርቆስ 8:12 በዛ ትንሽ እናጋጫቸው ብዬ እኮ ነው።
እሺ።
ማርቆስ 8:12 እና በጎን ደግሞ የቅድም ጥቅስ ክፈትልኝ፣ በጎን ከቻልክ ማለት ነው።
የትኛው ነው?
52 ላይ ያለ የቅድም ጥቅስ አይደለ?
የትኛውን ልክፈትልኝ ይምሩ?
ያኛው ቅድም የከፈትከው አንተ 3 ቀን 3 ላይ ዮናስ ስለ ዮናስ የሚያወራው የቅድሙ ጥቅስ።
የማቴዎስን። እሺ ከፍትልህ።
ማቴዎስ ላይ ያለው ማለት ነው።
እሺ።
ጎን ለጎን ከቻልክ ወይም ቀኔ ልክፈት፣ ያኛው ልክፈተው እኔ።
እሺ ክፈት። እሺ።
አተልቀኝ። እሺ አሁን እሙካ ሁለቱም ታነብልኛለሽ። ሁለቱም ይነበባል። ያ ጀማ ተመልከቱ በደንብ አድርጋችሁ ይሄን point ወሳኝ point ነው። እሙካ መጀመሪያ የኢብራሂም አንብቢው አንዴ።
መንገድ ላይ ነኝ እኔ ማንበብ አልችልም። አንብብ አንተ፣ እየሰማሁህ ነው። ችግር የለም።
እሺ ኢብራሂም አንብቢልኝ።
ክፉና አመንዝራ ትውልድ ምልክትን ይሻል፣ ከነቢዩም ከዮናስ ምልክት በቀር ምልክት አይሰጠውም። ትቷቸው ሄደ።
ከማን በቀር?
ከነቢዩ ከነቢዩ ከዮናስ ምልክት በቀር ምልክት አይሰጠውም።
ከማን በቀር?
ትቷቸው ሄደ። እንዴ!
ስለዚህ ምልክት ይሰጣቸዋል ወይስ አይሰጣቸውም?
ይሰጣቸዋል።
አንድ ምልክት ብቻ አይደለ?
አዎ።
አንድ ምልክት። እሺ ይሄን ደግሞ ላንብብልህ። እንደዚህ ይላል፣ ክፉና አመንዝራ
ይቅርታ፣ ያነበብኩት እኮ ያንተን ነው ይምሩ።
Okay ገባኝ። በቃ ያኛው ልክፈተው እኔ ችግር የለውም። ቆይ።
ቆይ፣ እኔ ከፍተዋለሁ። አንተ ያስከፈትከኝ ነው ያዝኩት። ያኛው ማቴዎስ 12:40 ላይ ነው። ከፈለግ
አዎ፣ ያ ነው ሐሳቡ። ከፈትከው አንተ ያኛውን? ይሄ አይደለም፣ ይሄ አይደለም፣ ተሳስተሃል። ቆይ ብሎ ልስጥህ ያኛው።
ልክፈተው። ማቴዎስ 12:40 ነው የኔ ልክፈት። በቃ አንተ ክፈት የራስህን።
እሺ እንደዛ ይሻላል። ማርቆስ የት ነው? ክፉና አመንዝራ ትውልድ ቁጥሩ ስንት ነበር? ቆይ በኳስ አስታወስከው?
ያሁኑ?
አይ ቅድም የሰጥቼ ነበረ።
አዎ እኮ ውይ አስወጣኝ።
በቃ አንዴ አንዴ ራሴ search አድርጌ አወጣዋለሁ።
እሺ ልግለጠ ትገለጣለህ።
እኔ አዝግ ኢምራን፣ አይ ኢምራን።
አቤት።
አንዱ አዝጉ እኮ በአንተ ስም መጥቶ ሲያዝገኝ ሲያዝገኝ።
ማን ነው? ማን ነው?
በቃ ኢምራን ዋሽቷል ብሎ።
ሳላ ነው እንዴ?
አዎ ወይ ቃል
መቶ ቅድም እኮ እያየኋችሁ ነበረ ስለ ሆሴ አይደለ?
አንተ እንዴ አነሳው?
እንዴ አሁን ምን ብሎ ተከራከረ እዛ ላይ?
ዋሽቶ ኢምራን ዋሽቶ ብሎ።
ኢምራን ዋሽቶ ከዛ ምን አለ?
ይሄ ስለ ሀገር ነው የሚናገረው ምናምን ብሎ ነው። ሆሴ ላይ ዝሙተኛ ሴት ታሪክ።
እኔማ ብነግርህ ይመጣ ነበር። ስለ እኔ እየተወራ እንደሆነ አውቄ ነኝ። ኢብሮ አጣሁት ጥቅሱን ያኛውን ቅድም ክፈትልኝ የሰጠው ቅድም ካስታወስክ።
ወላሂ እኔ አላስታውስኩም። ስንት ነበረ ማርቆስ?
አሁን ሰጥቼ ኢብሮ።
አይደለም ማርቆስ፣ ቆይ አንዴ።
ክፉና አመንዝራ ትውልድ።
ማርቆስ 12 ላይ ያለው ነው።
ማርቆስ
ማርቆስ 12 ነው።
ያው ማርቆስ 8 12።
12 ስንት ነው?
8
8 12፣ አይዋ 8 12። በቃ አሁን ኢብሮ ያኛውን ክፈተው፣ አግኝቼዋለሁ። ያኛውን ክፈተው ኢብሮ።
እሺ ማቴዎስ 12 ልክፈት እኔ በቃ።
ተመለስ። በቃ አሁን እኩል ነው። አሁን የምከታተል እሺ ተከታተይ። አሁን የኔን አንብበሽ እንደዚህ ላይ በመንፈስ እጅግ ቃተተና ይህ ትውልድ ስለ ምልክት ይፈልጋል፣ እውነት እላችኋለሁኝ ለዚህ ትውልድ ምልክት አይሰጠውም አለ። ጥያቄ ልጠይቅሽ ሙካ ሙካ።
ኢንሻአላህ።
ምልክት ይሰጣል ወይስ አይሰጥም? አይሰጠውም ማለት እዚህ ጋር እኮ ነው። አይሰጠውም፣ ለዚህ ትውልድ ምልክት አይሰጠውም ይላል። ደግሜ ልጠይቅሽ፣ ይሰጣል ወይስ አይሰጥም?
ይሰጣል።
እዚህ ጋር ደግሞ አይሰጥም አለ። ምን ይሻላል? እሺ መጽሐፍ ቅዱስ ከሆነ ለዚህ ትውልድ ምልክት አይሰጠውም አለ ይላል። ተጋጨ።
ይሄ አንተ ይሄ እንዴት ነው የሚጋጨው? ሳላህ እንዴት ነበር ያልከው? እንዲህ ካልተጋጨ ነው ያልከው። አንዴ ያዲ
እንዲህ
እንዲህ እንደዚህ እንዲህ ኧረ ቢስሚላህ በጣም ልትም ነው ያለው። በአላህ ከባድ case ነው። ያው እዚህ ጋር ላንብበው የኛው እንኳን አንዴ ይምሩ። ቆይ ቁጥር 11 ላይ ትሄድልኝ እስቲ አንተን አንዴ ፈሪሳውያን መሆኑን እናያቸው። ፈሪሳውያንም ወጡና ሊፈትኑት ከሰማይ ምልክት ከእርሱ ፈልገው ከእሱ ጋር ይከራከሩ ጀመር አለ። Okay ጥሩ። እዚህ ጋር ያው ተመልከቱ ምን እንደሚል። ጀዛከላህ ይምሩ። በዚያን ጊዜ ከጻፎች ከፈሪሳውያን አንዳንዶቹ መለሱና ምን አሉ? መምህር ሆይ ከአንተ ምልክትን እንድናይ እንወዳለን አሉ። እሱ ግን መልሶ እንዲህ አላቸው፣ ክፉና አመንዝራ ትውልድ ምልክትን ይሻል፣ ከነቢዩም ከዮናስ ምልክት በቀር ምልክት አይሰጠውም አለ። እንግዲህ ከዮናስ ምልክት በቀር።
ከማን በስተቀር? ስለዚህ አንድ ምልክት አለ አይደል?
አዎ አንድ ምልክት አለ እዚህ።
እሱ ምንድነው?
ዮናስ ምልክት።
አይዋ እዚህ ጋር ደግሞ ምንም ምልክት የለም ይላል።
አይሰጠውም ነው እዛ።
ስለዚህ ኢየሱስ የተናገረው የትኛውን ነው? እንደዚህ የተጋጨ ቀጥታ ቀጥታ clash ነው ያደረገው። ጥያቄያችን ምንድነው? እዚህ ጋር ምልክት የለም፣ የኢብራሂም ጋር ደግሞ ምልክት አለ ይላል። ስለዚህ ኢሙካ ምልክት አለ ወይስ የለም? ኢየሱስ ተጋጨ። ኢብሮ ቀጥል።
በጣም ከባድ ነው። በቃ ኢየሱስ እኮ ላለመሰቀሉ በቃ ብዙም መሄድ የሚያስፈልገው ነገር አለም። እንዲህ ከተላተመ ካየን X ነው በቃ X። ስለዚህ በቃ እሙ እኔ ጊዜ አትፍጪ እኔ ነገር
Simply ኢብሮይ አሁን ከሁለቱ አንድ ሰው።